በቀይ ባህር ቀጠና በጸጥታ ችግር ውስጥ ሆኖም ከ47 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ገለጸ። ተቋሙ ለረጅም ዓመታት ሳይዘጉ የቆዩ ሂሳቦችን መዝጋት መቻሉንም በሰጠው መግለጫ አስታውቋል። ራሄል ደምሰው ተጨማሪውን ትነግረናለች።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክ የገቢ ወጪ እቃዎችን በባህርና በየብስ የማጓጓዝ ስራን የሚያከናውን ተቋም ነው። ተቋሙ የባህር፣ የሀገር ውስጥ፣ የውሃና የብስ እንዲሁም የወደብ ልማትና የፋይናንስ ስራዎችን አስመልክቶ የ6 ወር የስራ አፈጻጸም ጋዜጣዊ መግለጫ ሰጥቷል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ዋና ስራ አስፈጻሚ ዶክተር በሪሳ መሎ በመግለጫቸው ተቋሙ ባለፉት 6 ወራት የታቀዱ ስራዎችን በተገቢው መንገድ ለማሳካት ብዙ ስራዎች መሰራታቸውን ጠቅሰው በኤክስፖርት ላይም የተሻለ አፈጻጸም መመዝገቡን ዋና ስራ አስፈጻሚው ተናግረዋል።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ የኦፕሬሽን ስራ አጠቃላይ ወደ 3,398,319 ቶን እቃ ወደ ሀገርም ወደ ውጭም ለማጓጓዝ አቅደን ወደ 2,280,187 ቶን 85% አከናውናል ማለት ነው። 542,339 ቶን በራሳችን መርከብ ብቻ ሌላን ሳንከራይ ተጓጉዘን እንሰራለን ብለን 450,079 ቶን 83% አከናውነናል ማለት ነው። 7200 ቶን እቃ እናጓጉዛለን በጣና ላይ በሚል ተይዞ 5851 ቶን 81% ተከናውኗል። በሰው ደግሞ ለሰው transportation በማስጣት 65,335 ሰው ለማጓጓዝ ታቅዶ 69,930 ሰው ተጓጉዟል። ይህም ከእቅድ በላይ ተከናውኗል።
ተቋሙ በግማሽ ዓመቱ ከሚሰጡ አገልግሎቶችና ከሌሎች ገቢዎች ከታቀደው በላይ ገቢ መሰብሰቡን ዶክተር በሪሳ ጠቅሰው ትርፉ ከ2016 ዓ.ም በላይ መሆኑን አንስተዋል።
ይህን ሁሉ አድርገን ገቢያችሁ ስንት ነው ሰበሰባችሁ ብትሉ፣ ከዚህ ሁሉ ስራዎቻችን ከባህርና በየብስ ካጓጓዝናቸው ወጪና ገቢ እቃዎች ያገኘነው ገቢ እቅዳችን 44.1 ቢሊየን ነው። ያከናወነው ወይም የሰበሰብነው 47፣ almost 46.8 ቢሊየን፣ ከመቶ በላይ ከእቅዳችን በላይ ሰብስበናል ማለት ነው። የመንግስት የማክሮ ኢኮኖሚ ማሻሻያው ጠቀሜታ በዚህ ላይ ፈጥሯል። ያለንበት world በጣም አስቸጋሪ፣ ጦርነት የበዛበት፣ የተፈጥሮ አደጋ የበዛበት እና በተለይ ለመርከብ ምቹ ያልሆነ ዓለም ውስጥ ነው ያለነው በአሁኑ ሰዓት። Specially ቀይ ባህርን ወስደን ስናይ challenged ሆነናል። እኛ ብቻ አይደለም፣ ዓለም challenged ሆኗል። ዓለም challenged የሆነበትን route ላይ ነው ሄደን የሰራነው እኛ። አንድም ያገዘን የመንግስታችን ዲፕሎማሲ አቅምና የዲፕሎማሲ መንገድ አካሄድ ነው።
ዶክተር በሪሳ በ6 ወራት ለረጅም ዓመታት ሳይዘጉ የቆዩ ሂሳቦችን መዝጋት መቻሉን ጠቅሰው በተለያዩ ጊዜዎች የወደብ አገልግሎቶችን ተጠቅመው ሂሳባቸውን ያላስተካከሉ ድርጅቶችና መስሪያ ቤቶች መኖራቸውንም ተናግረዋል።
በጣም ድክመት አለን ብለን ያየነው ሂሳባችን ማዝጋት ላይ ነው። የአመቱን ሂሳብ የማይዘጋ ድርጅት ዘመናዊ አይደለም። እዛ ላይ ራሳችን ስናይ የ5 ዓመታት ሂሳብ አልተዘጋም። የኢትዮጵያ ባህር ትራንስፖርት ሎጂስቲክስ ከ2012፣ 13፣ 14፣ 15፣ 16 ያልተዘጋ ሂሳብ auditing problem አለ ማለት ነው። ስለዚህ እዚህ ላይ አቅደን በጣም ስለሰራን የ2012፣ 13፣ 14፣ 15 ዘጋን በዚህ አመት ማለት ነው። ሌላው uncollected receivable አለ። ከውጭ የምንጠብቁ ብሮች አሉ። ብዙ ብር ነው። የድርጅቱ የ IH ኃላፊ ክቡር ዶክተር ብሩክ ታዬ ይህን ጉዳይ manage እያደረጉት ነው። በአሁኑ በቅርቡ solution ያገኛል።
የኢትዮጵያ የባህር ትራንስፖርት ሎጂስቲክ ኢትዮጵያ በሚያጋጥማት ሰው ሰራሽና ተፈጥሯዊ አደጋዎች ሕዝቡን በመርዳት ሀገራዊ ኃላፊነቱን እየተወጣ ያለ መሆኑንም ተቋሙ አሳውቋል።